በጣም እናመሰግናለን። ኦፍቲ ቲዩብ እንደቀጠለ ነው። የአቶ ሞገስ አለሙን ታሪክ በሰባተኛው ዙር የ sub library ያችን ታሪከ ገጻቸውን እያጋራናችሁ ነው። ከዶክተር ወሮታው በዛብህ ለራስ ማን እንደራስ ከሚለው መጽሐፋቸው ላይ ነው የምናቀርብላችሁ። የአቶ ሞገስ entrepreneur ና entrepreneur መሆናቸውን የሚገልጸው መጽሐፍ ላይ እንዲህ ይላል። የኢትዮጵያ አየር መንገድ እንዲያስተዳድሩ ኃላፊነት ከተሰጣቸው የውጭ ሀገር ዜጎች ቀስ በቀስ በኢትዮጵያን መተካት በጀመረበት ወቅት ነበር አየር መንገድን የተቀላቀሉት። ኢትዮጵያን ለኢትዮጵያውያን ፕሮግራሙ ሲነደፍ የአውሮፕላን ደህንነትን የመፈጸም ስልጣን ፈቃድ ካገኙት ስድስት ኢትዮጵያውያን አንዱ ነበሩ አቶ ሞገስ። የእነሱ ብቃት እየታየ ንጉሱ ልጆች ደርሰዋል፣ ኃላፊነት ስጧቸው ስላሉ አሜሪካኖቹም በመስማማት ቀስ በቀስ የመተካካቱ ሂደት ተከናውኗል። አሜሪካውያኑን መተካት ይችላሉ ተብለው የታመነባቸውና የተመረጡ ሶስት ኢትዮጵያውያን ኃላፊነት ወስደው ወደ አስመራ፣ ድሬዳዋና ጅማ እንዲሄዱ በመወሰኑ አቶ ሞገስ ወደ ጅማ ቤተሰባቸውን ይዘው ሄዱ። ከጅማ ወደ ቴፒ፣ ጎሬ፣ ማጂ አውሮፕላኖችን እያሰማሩ ስራውን ጀመሩ። ሰፊ የንግድ እንቅስቃሴ የሚካሄድበትና የስራ መንፈሳቸው የተነቃቃ ጥሩ ጊዜ የነበራቸው ወጣቶች የነበሩበት ጊዜ ላይ ነበር ስራውን የሚመሩት። በየቀኑ እስከ 120 የሚደርሱ የቡና ነጋዴዎችን በአየር መንገዱ እየተጠቀሙ ቡና ወደ ጅማ ይልኩ ነበር። አቶ ሞገስ ወደ አዲስ አበባ ሲመጡ የሚቸገሩት ጅማ የደረቅ እጥበት አገልግሎት ስላልነበረ ልብሳቸውን በ laundry ማሳጠብ የሚፈልጉ ወጣቶች የሚሰጧቸው የልብሶች ብዛት ነበር። ሁኔታው ስላስቸገራቸው ወደ አዲስ አበባ መምጣትን የጠሉበት ጊዜም ነበር። ይህን ችግር በማስተዋል በጅማ የ laundry አገልግሎት የማይጀመረው ለምንድን ነው በሚል ሀሳብ ወደ አእምሯቸው መጣ። እንደሳቸው አገላለጽ የኢትዮጵያ አየር መንገድ ሰራተኞች በስራቸው በጣም ትጉዎች ነበሩ። ለተቋሙ እድገት ሰራተኞቹ በመንፈሳዊ ቅናት እርስ በርስ እየተወዳደሩ በትጋት በመስራት ይታወቃሉ። እሳቸው አንዱ ትጉ ሰራተኛ ነበሩ ማለት ነው። አንድ ቀን ጅማ አውሮፕላን ማረፊያ በረንዳ ላይ ቁጭ ብለው ሳለ አንድ አውሮፕላን በጭጋግ ምክንያት የዘገየባቸው ህንዳዊ እየተበሳጩ ወደ እሳቸው ሄደው ቅሬታቸውን ሲገልጹ በተጀመረ ጭውውት ተግባብተው ማውራት ጀመሩ። ህንዳዊው የሚበሩት ከጅማ ወደ አጋሮ ነበር። አጋሮ ያለው በግል በአቶ ደበበ ዮሐንስ የተቋቋመ ባንክ ውስጥ ስራ አስኪያጅም ነበሩ። በዚያ አጋጣሚ በመተዋወቅ ጅማ ውስጥ በትርፍ ሰዓታቸው የግል laundry ለማቋቋም ስለሚፈልጉ 16,000 ብር ብድር እንዲፈቀድላቸው ጠየቋቸው። የስራውን አዋጭነት አረጋግጠው በአንድ ዓመት የሚመለስ እንደሆነም ገለጹላቸው። ይሁን እንጂ ስራውን ስለማያውቁት የብድሩን መጠን የገለጹት በግምት ነበር። ህንዳዊ ወረቀት ላይ የሚጽፉትን ጽፈው አስፈርመዋቸው ከተለዩ ከ15 ቀናት በኋላ በስልክ ብድሩን ተፈቅዶልሃልና ና ውሰድ አሏቸው። ብድሩን ሄደው ከተቀበሉ በኋላ ወደ አዲስ አበባ መጥተው ራስ መኮንን ድልድይ አካባቢ ያለውን laundry አፕሪሽ ማሽን እንዴት እንደሚሰራ አሳየኝ ብለው ጠየቁት። ሲያሳዩት ከአውሮፕላን ስራ አንጻር ሲታይ ቀላል መሆኑን አዩ። አስመጪውን ጠይቀው ጣሊያናዊ መሆናቸውን አረጋግጠው ሊገዙም ሄዱ። ያኔ ትናንሽ ሱቆች ሳይቀሩ የተያዙት በውጭ ሀገር ዜጎች ነበር። ወደ ጣሊያናዊው ሄደው የ laundry ውን ማሽን እንዲያስመጡላቸው ሲጠይቋቸው አዲስ አበባ ውስጥ በብቸኝነት የደረቅ እጥበት ስራ የያዙ ስለነበሩ ተወዳዳሪ መጣብኝ ብለው ደነገጡ። ማቋቋም የሚፈልጉት ጅማ ከተማ ውስጥ መሆኑን ሲነግሯቸው ተረጋጉ። ለማስመጣትም ከ2 እስከ 3 ወር እንደሚያስፈልጋቸውና ዋጋውም 14,000 ብር መሆኑን አስረዷቸው። አቶ ሞገስ ወዲያውኑ አውጥተው የ14,000 ብር ቼክ ሲሰጧቸው ጣሊያናዊ እንግዳ ነገር ሆነባቸው። ልምድ ስለሌላቸው ስለ ቅድሚያ ክፍያ ሳይደራደሩ ከፈሉ። ክቡራትና ክቡራን የኦፍቲ ቲዩብ ተከታታዮች፣ የሰባተኛው ዙር የ sub library ያችን በአቶ ሞገስ ዙሪያ እንደቀጠለ ነው። አብራችሁን ቆዩ።